ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የሐኪሞች የስራ አጥነት ቁጥር ከማሻቀቡ በተጨማሪ በተለያዩ በሽታዎች ተይዘው የሕይወት ዋጋ እየከፈሉ ነው ተባለ። በሶማሊያ ፑንትላንድ የሚገኙ ኢትዮጵያውያን ማንነትን የለየ ጥቃት እየደረሰባቸው መሆኑን ገለጹ። የእስር ቤቶች እጥረት የገጠማት ስዊድን የውጭ ሀገራት እስር ቤቶችን ልትከራይ ነው መባሉ አነጋጋሪ ሆኗል። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። የሐኪሞች የስራ አጥነት ቁጥር ከማሻቀቡ በተጨማሪ በተለያዩ በሽታዎች ተይዘው የሕይወት ዋጋ እየከፈሉ ነው ተባለ። የኢትዮጵያ ሕክምና ማህበር ጉዳዩን አስመልክቶ ማንም መልስ የሰጠን የለም፣ ችግሮቹም ከቀን ወደ ቀን እየተባባሱ ነው ሲል ገልጿል። ተጨማሪ አለን።
በሀገራችን የተከበሩና የእውቀት መለኪያ ተደርገው ከሚወሰዱ የሙያ ዘርፎች መካከል ከቀዳሚዎቹ ውስጥ ተጠቃሽ የሆነው የሕክምና ሙያ ከቅርብ ጊዜ ወዲህ ግን ተገቢውን ትኩረት ባለማግኘቱ ለሙያተኛው ፈተና እየሆነ እንደሚገኝ ይነገራል። ይህ በትምህርት ሂደት ውስጥ የበርካታ ታዳጊዎች ህልምና ምኞት እንደሆነ የሚነገርለት የስራ ዘርፉ በኢኮኖሚም ሆነ በተለያዩ ሁነቶች ውስጥ ቀላል የማይባል እክሎች እንደሚገጥሙት ሲነገር ይደመጣል። የኢትዮጵያ የሕክምና ማህበርም በየካቲት 14 እና 15 ቀን 2017 ዓ.ም ስለሚካሄደው 61ኛው ዓመታዊ የሕክምና ጉባኤን በተመለከተ በሰጠው መግለጫ ላይ ችግሮቹ ስለመኖራቸው የሚያረጋግጥ መረጃን አጋርቷል። ማህበሩ ጉዳዩን አስመልክቶ በሰጠው በዚሁ መግለጫ ላይ የሐኪሞች የስራ አጥነት ቁጥር እየጨመረ ከመምጣቱም በተጨማሪ በተለያዩ በሽታዎች ተይዘው የህይወት ዋጋ እየከፈሉ መሆኑን አስታውቋል። ሐኪሞች ብዙ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም የሰሩበትን የትርፍ ሰዓት ክፍያ ሳይከፈላቸው የሚቆዩባቸው ክልሎች መኖራቸውን የጠቆመው ይኸው ማህበር ክፍያ የሚጠይቁ ሐኪሞችም ለእስር የሚዳረጉበት ሁኔታዎች የታዩበት ዓመት እንደነበር አመላክቷል። በተጨማሪም ባለሙያዎቹ በስራ ሂደት ውስጥ ከታካሚዎች በተላለፉ በሽታዎች የመጠቃት ብሎም ቀስ በቀስ ለሞት እስከ መዳረግ የሚደርሱበት ሁኔታ ያለ ቢሆንም ለሐኪሞች የኢንሹራንስ ከለላ አለመኖሩ ችግሩን ይበልጥ እንዳባባሰው ነው የተገለጸው። በሌላ በኩል ክብደት ያለውን ታካሚ እያነሳ የአካል ጉዳተኛ የሚሆን የሕክምና ባለሙያ መኖሩንም የጠቆመው ማህበሩ ብዙዎች እንዲህ አይነት ችግሮች መኖራቸውን ሲያውቁ ሙያቸውን ሁሉ የቀየሩ እንደሚገኙበት ገልጿል። የኢትዮጵያ ሕክምና ማህበር ከእነዚህና መሰል ችግሮች በመነሳት ከሚመለከታቸው አካላት ጋር ውይይት የተደረገም ቢሆን ምላሽ የሰጠ አካል እንደሌለና እንዲያውም ችግሮቹ ከቀን ወደ ቀን እየተባባሱ እንደሆነ ነው ያስታወቀው።
በሶማሊያ ፑንትላንድ የሚገኙ ኢትዮጵያውያን ማንነትን የለየ ጥቃት እየደረሰባቸው መሆኑን ገለጹ። ከሰሞኑ 3 ኢትዮጵያውያን የጥቃት ሰለባ እንደሆኑ በተነገረባት ሶማሊያዊቷ ፑንትላንድ ኢትዮጵያውያን ዜጎች እንግልት እየደረሰባቸው እንዳሉ አስረድተዋል። ጽዮን ላይኩን ተጨማሪ አላት።
ለወትሮ በሶማሊያ ሰላም አስከባሪ ኃይል ውስጥ ተሳትፈው የሶማሊያን አሸባሪ ኃይሎች ለመፋለም ኢትዮጵያውያን የተሰለፉባት የሶማሊያዋ ግዛት ፑንትላንድ አሁን ደግሞ ከአሸባሪዎች ጋር ትተባበራላችሁ በሚል ኢትዮጵያውያን ስደተኞች ጥቃት የሚያስተናግዱበት ስፍራ መሆኗ እየተሰማ ነው። ከሰሞኑ በ2 ቀናት ውስጥ 3 ኢትዮጵያውያን ከአይኤስ አሸባሪ ቡድን ጋር ግንኙነት አላችሁ በሚል በተገደሉባት የሶማሊያ ከፊል ራስ ገዝ ግዛት በሆነችው ፑንትላንድ በርካታ ኢትዮጵያውያን እየታሰሩ መሆኑም ተሰምቷል። በተለይም በግዛቲቱ ዋና ከተማ ጋሮዌ እንዲሁም በወደብ ከተማዋ ቦሳሶ ከተሞች የሚኖሩ ኢትዮጵያውያን የመኖሪያና የስደተኛ ሰነዶችን ያሟሉ ኢትዮጵያውያን ሳይቀሩ በማንነታቸው ላይ የተመሰረተ ጥቃት እየደረሰባቸው መሆኑ ተዘግቧል። ጥቂት የማይባሉ ኢትዮጵያውያን ከ10 ዓመት በፊት ጀምሮ በራስ ገዟ ፑንትላንድ አካባቢ እንደሚኖሩ ይገለጻል። የወደብ ከተማ በሆነችው ጋሮዌ ስራ ሰርቶ ለመለወጥም ኢትዮጵያውያንን ጨምሮ የተለያዩ ሀገር ዜጎች ወደ ፑንትላንድ እንደሚያቀኑ ከዓመታት በፊት ጀምሮ የሚገለጽ ነው። ባሳለፍነው ዓመት የሶማሊያ መንግስት በፑንትላንድ ያለውን የኢትዮጵያን ቆንጽላ ጽሕፈት ቤት ከዘጋ በኋላ የፑንትላንድ አስተዳደር በሰኔ ወር ከአሸባሪነት ጋር በተያያዘ ስጋት አድሮብኛል በሚል የመኖሪያ ፍቃድ የሌላቸው ኢትዮጵያውያን ከግዛቱ ለቀው እንዲወጡ ትዕዛዝ ማስተላለፉ ይታወሳል። ይሁንና ከሰሞኑ በፑንትላንድ እየተፈጸመ ያለው ጥቃት መኖሪያ ፍቃድ ያላቸው ኢትዮጵያውያንን ሳይቀር ስጋት ላይ የጣለ እንደሆነ እየተነገረ ነው። ቢቢሲ በስፍራው ተደብቀው የሚገኙ ኢትዮጵያውያንን አነጋግሮ በሰራው ዘገባ በስፍራው የሚገኙ ሁሉም የውጭ ሀገር ዜጎች ከአሸባሪዎች ጋር ግንኙነት አላቸው፣ ከእነርሱ ጋር አብረው ይወጉናል በሚል ከሰሞኑ ሁሉም የውጭ ዜጋ ከስፍራው እንዲወጣ የሚያዝ ሕግ የግዛቱ አስተዳደር ተግባር ላይ ማዋሉን መግለጻቸውን አስፍሯል። ይኸው የቢቢሲ ዘገባ የግዛቲቱ አስተዳደር ካወጣው ሕግ በተጨማሪ አሁን ለሚፈጸሙ ጥቃቶችና እንግልቶች መበርከት ሌላው ምክንያት ከትንሽ እስከ ትልቅ ስራ እድል ወሰዱብን የሚል ቅሬታ በመኖሩ ምክንያት እንደሆነ ከነዋሪዎቹ ምስክርነት በመነሳት አስፍሯል። ከባለፈው ሰኞ ጥር 19 2017 ዓ.ም ጀምሮ ህገወጥ የተባሉ ኢትዮጵያውያንና ሌሎች የውጭ ሀገር ዜጎችን ስታዲየም ውስጥ ያጎረው የፑንትላንድ አስተዳደር በሙዝ መጫኛ ከባድ ተሽከርካሪዎች ኢትዮጵያውያንን በማሳፈር ወደ ሀገራቸው ለመመለስ ሲያጓጉዝ እንደነበረም ተገልጿል። እንዲሁም የፑንትላንድ ዋና ከተማ የሆነችው ጋሮዌን ጨምሮ በግዛቲቱ በሚገኙ ቦሳሶና ካልካዋ በተባሉ ከተሞች ኑሯቸውን ያደረጉና በስደት ተጠልለው በሚገኙ ኢትዮጵያውያን ላይ ከሰሞኑ ጥቃት፣ የዘፈቀደ እስር፣ ግርፋትና ዝርፊያ እንደተፈጸመባቸው ተሰምቷል። በቦታው የሚገኙ የዓይን እማኞች እንዳስታወቁት በያዝነው ወር ጥር 18 ቀን 2017 ዓ.ም የመንግስት የጸጥታ ኃይሎች አንድ ኢትዮጵያዊ መግደላቸውን ተከትሎ ግጭት ተቀስቅሶ እንደነበር፣ በነጋታው ደግሞ ሁለት ኢትዮጵያውያን በቦሳሶ ከተማ በህዝቡ ተደብድበው መገደላቸውን ዘገባዎች አስፍረዋል። የፑንትላንድ ፖሊስ በበኩሉ ተገደሉ ለተባሉ ኢትዮጵያውያን ዜጎች ማስተባበያ የሰጠ ሲሆን ስደተኞች ላይ ድንጋይ የመወርወርና መሰል አነስተኛ ክስተቶች እንደነበሩ በመግለጽ ጥፋተኞችን በቁጥጥር ስር አውያለሁ ሲል አስታውቋል። የፑንትላንድ ባለስልጣናት በበኩላቸው ፈቃድ ሳይኖራቸው በህገወጥ ሁኔታ ወደ ግዛቲቱ በመግባት በመኖር ላይ ያሉ የሌሎች ሀገራት ዜጎችን በመለየት እርምጃ እየተወሰደ ነው ብለዋል። ይህ እርምጃም በግዛቲቱ አስተዳደር የተመዘገቡና ህጋዊ የመኖሪያ ሰነድ ያላቸውን ብቻ የማይመለከት ሲሆን ህገወጥ የሆኑትን በመያዝ ወደ መጡባቸው ሀገራት እንዲመለሱ እያደረጉ መሆናቸውን መናገራቸውንም ዘገባዎች አስፍረዋል።
የእስር ቤቶች እጥረት የገጠማት ስዊድን የውጭ ሀገራት እስር ቤቶችን ልትከራይ ነው መባሉ አነጋጋሪ ሆኗል። አውሮፓዊቷ ስዊድን በአህጉሪቱ ከባባድ ወንጀሎች በብዛት ከሚፈጸሙባቸው ሀገራት መካከል ቀዳሚ መሆኗን መረጃዎች ያሳያሉ። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Prisons, but there are some prisons around the world that are shockingly upscale. Countries in Scandinavia take a rehabilitation approach to incarceration.
እስር ቤት ሲባል ወደ አብዛኛው ሰው አእምሮ ውስጥ የሚመጣው በጠባብ ክፍል ውስጥ መሰቃየት፣ እስራትና ስቃይ የመሳሰሉት ነገሮች ናቸው። በርካታ መንግስታት የሰውን ጸባይ ለማረም የኃይል ቅጣትን መጠቀም እንደ አንድ ተቀዳሚ መፍትሄ በሚያስቀምጡበት በዚህ ዘመን ስዊድን ግን ይህ ተገቢ አይደለም ትላለች። የህግ ታራሚዎችን በማሰቃየት ወደ ተሻለ ህይወት ማምጣት አይቻልም ይላል የአገሪቷ መንግስት። ለዜጎች የተሻሉና ጥራት ያላቸው አገልግሎቶችን በመስጠት የምትታወቀው ስዊድን እስር ቤቶቿ ቅንጡና ደረጃቸውን የጠበቁ እንደሆኑ ይነገርላቸዋል። ይሁንና አውሮፓዊቷ ስዊድን በሀገሪቱ ከባባድ ወንጀሎች በብዛት ከሚፈጸምባቸው ሀገራት ቀዳሚዋ ስትሆን ለአብነትም በሀገሪቱ መዲና ስቶክሆልም በተያዘው ጥር ወር ውስጥ ብቻ 30 የቦምብ ጥቃቶች እንደተፈጸሙም ተገልጿል። በስዊድን በተለይም በተቋማትና ግለሰቦች ላይ የሚፈጸሙ ከባባድ ወንጀሎች እየጨመሩ ነው የተባለ ሲሆን ይህ መሆኑ ደግሞ የሚታሰሩ ሰዎችን ቁጥር እንዲጨምር በማድረግ አገሪቱን የእስር ቤቶች እጥረት እንዲያጋጥማት ማድረጉ ነው የተነገረው። በዚህም በአደገኛ ወንጀል ፈጻሚ ቡድኖች መበራከት የእስር ቤቶች እጥረት የገጠማት ስዊድን የውጭ ሀገራት እስር ቤቶችን ልትከራይ መሆኑ ዓለምን እያነጋገረ ይገኛል። እንደ ሮይተርስ ዘገባ የወንጀል መበራከትን ተከትሎ ወደ እስር ቤት የሚገቡ ታሳሪዎች ቁጥር በእጅጉ የጨመረ ሲሆን የወንጀለኞች ቁጥር መብዛትም አገሪቱ ካሏት እስር ቤቶች ጋር ተመጣጣኝ ባለመሆኑ እስር ቤት ለመከራየት እንድታቅድ አስገድዷታል። ይሁንና ስዊድን በፍርድ ቤት ጥፋተኝነታቸው የተረጋገጡ ወንጀለኞችን ወደ ሌሎች ሀገራት ለመላክ ያዘጋጀችውን እቅድ ለማስፈጸም የሀገሪቱ ሕግ አውጪ ምክር ቤት በቅድሚያ ሊያጸድቀው ይገባል ተብሏል። ከዚህ በተጨማሪም ሀገሪቱ እስረኞችን ወደ ውጭ ሀገራት ለመላክ ከማቀዷ ውጪ ወደ የትኞቹ ሀገራት አዘዋውራ ልታስር እንደምትችል በይፋ ያለችው ነገር የለም። አሁን ላይ ያለው የስዊድን የወንጀል መጠን ከ10 ዓመት በፊት ከነበረው ጋር ሲነጻጸር በእጥፍ እንደጨመረ የተገለጸ ሲሆን በ2023 የነበረው የወንጀል ምጣኔ ከ2024 ጋር ሲነጻጸር ደግሞ በ25% ጭማሪ አሳይቷልም ተብሏል። አሁን እየተፈጸመ ያለው የወንጀል መጠን በዚሁ ከቀጠለ በ2033 27 ሺህ የእስር ቤት አልጋዎች ያስፈልጓታል የተባለ ሲሆን አሁን ላይ አገሪቱ ያላት የእስር ቤት አልጋዎች መጠን ከ11 ሺህ ያልዘለለ እንደሆነ መረጃዎች ያመለክታሉ።
Wasn't always like it is now. It actually used to be known as one of the worst prisons in Switzerland, but the prison underwent a massive transformation.
የአሜሪካ እርዳታ መቋረጥ በአፍሪካ በሚካሄዱ የጤናና ሰብአዊ እርዳታ ስራዎች ላይ እክል እየፈጠረ መሆኑ ተገለጸ።
የትራምፕን ውሳኔ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በዓለም ዙሪያ የሚሰጠውን እርዳታና ድጋፍ በአስቸኳይ በማቆሙ በበርካታ የአፍሪካ ሀገራት የጤና ድጋፎች እየተስተጓጎሉ ነው ተብሏል። ልደት ንጉሴ ተጨማሪ አላት።
ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ያሳለፉትን የስራ አስፈጻሚ ትዕዛዝ ተከትሎ ኢትዮጵያውያን ጨምሮ ዝቅተኛ ገቢ ባላቸው ሀገራት የሚፈጥረው ተጽዕኖ ከባድ ነው ተብሏል። አሜሪካ የዓለማችን ትልቁ ዓለም አቀፍ እርዳታ ለጋሽ ሀገር ስትሆን በአውሮፓውያኑ 2023 68 ቢሊዮን ዶላር ለዚሁ ተግባር መዋሏን መረጃዎች ያሳያሉ። ቀደም ሲል የነበረው የአሜሪካ አስተዳደር ለጤና፣ ለግብርና፣ ለትምህርት፣ ለኢነርጂ እና ለዲሞክራሲያዊ አስተዳደር ለዓመታት የሚውል በቢሊዮኖች የሚገመት ዶላር ድጋፍ አድርጎ እንደነበር ይታወቃል። ዩኤስኤድ የሚያደርገው የጤና ድጋፍ ለአፍሪካ ወሳኝ ሲሆን HIV ኤድስ፣ ቲቢን እና ወባን ለመዋጋት በሚደረገው ጥረት ውስጥ ከፍተኛ ድጋፍ ከሚያደርጉ ተቋማትም አንደኛው ነው። ድጋፉ መቆሙ የውሃ፣ የአካባቢ ጽዳትና መጠለያን ጨምሮ መሰረታዊ በሚባሉ የተለያዩ የልማት ፕሮጀክቶች ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ተጠቁሟል። ሆኖም የትራምፕን ትዕዛዝ ተከትሎ በድርጅቱ ድጋፍ ስራቸውን የሚያከናውኑ ተቋማት ስራቸው ላይ እንቅፋት የተፈጠረ ሲሆን መጻኢ ዕድላቸው ምን እንደሚሆን ግራ አጋቢ ሁኔታ መፈጠሩም ተገልጿል። በማላዊ በዩኤስኤድ የሚደገፉ ፕሮጀክቶች መቆማቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። አምስት ትላልቅ የእርዳታ ድርጅቶችም ዩኤስኤድ በበርካታ ሀገራት ስራ እንዲቆም በማዘዙ ምክንያት በጤና ተቋማት የሚሰሩ ሰራተኞቻቸው ስራ እንዳይገቡ በደብዳቤ ማሳወቃቸውን የተገለጸው። እንደ ቢቢሲ ዘገባ የዓለም የጤና ድርጅትም ድጋፉን በአስቸኳይ መቆሙ ዝቅተኛና መካከለኛ ገቢ ባላቸው ሀገራት በሚከናወኑ የኤችአይቪ ፕሮግራሞች ላይ የሚፈጠረው ተጽዕኖ በጥልቅ እንዳሳሰበው ገልጿል። የአሜሪካ ፕሬዝዳንት የአስቸኳይ ጊዜ የኤድስ ድጋፍ የሆነውን ፔፕፋርን ጨምሮ በአሜሪካ የሚደገፉ ፕሮጀክቶች በዓለም አቀፍ ደረጃ ከ30 ሚሊዮን በላይ የሚሆኑ ሰዎች የኤችአይቪ ሕክምና እንዲያገኙ አድርጓል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የሐኪሞች የስራ አጥነት ቁጥር ከማሻቀቡ በተጨማሪ በተለያዩ በሽታዎች ተይዘው የህይወት ዋጋ እየከፈሉ ነው ተባለ። ከቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የእውነት መረጃዎች ወደ እናንተ እናደርሳለን። ይጠብቁን። የአፍሪካ ህብረት ኮሚሽን ሊቀመንበር በአስመራ ጉብኝት ማድረጋቸውን ኤርትራ አስታወቀች። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት ፕሬዚደንት ኢሳያስና ሊቀመንበሩ ሙሳ ፋኪ መሐመት አህጉሪቱ እያጋጠሟት ባሉ ፈተናዎችና የወደፊት እቅዶች ዙሪያ ዝርዝር ውይይት አድርገዋል። ብዙነህ እንዳለ ዝርዝር አለው።
በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት የተመራው የልዑካን ቡድን በትላንትናው ዕለት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ ውይይት አድርገዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ይፋ ባደረጉት መረጃ የአፍሪካን እድገት የሚያደናቅፍ ጉልህ መሰናክሎችን በተለይም በአህጉሪቱ የተለያዩ አካባቢዎች ላይ እየደረሰ ያለውን የጸጥታና የመረጋጋት ፈተናዎችን አስመልክቶ ውይይት አድርገዋል ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የአፍሪካ እድገት በተወሰኑ የአህጉሪቱ ቀጠናዎች ባሉ የጸጥታና አለመረጋጋት ችግሮች እክል እንደገጠመውና ይህም በውጭ ጣልቃ ገብነት መባባሱን መናገራቸውን አቶ የማነ ገልጸዋል። ነገር ግን ሚኒስትሩ ለእድገቱ እንቅፋት የሆኑና ውይይቶች የተደረገባቸውን ግጭቶች በዝርዝር አልጠቀሱም። ሚኒስትሩ እንዳሉት አባል ሀገራት የሚጠበቅባቸውን ዓመታዊ መዋጮ መክፈል አለመቻላቸውን፣ የአፍሪካ ህብረት በራሱ ሀብት እንዳይተማመን ማድረጉንም ሊቀመንበሩ በውይይቱ ወቅት አንስተዋል። በአህጉሩ በውስጥና በግዛቶች መካከል የሚፈጠሩ ግጭቶች፣ ቀውሶች፣ ሽብርተኝነት እጅጉን አሳሳቢ የሆነበት ጊዜ ላይ ደርሷል ያሉት ሙሳ ፋኪ እነዚህን ተግዳሮቶች በአህጉሪቱ ያለውን የእድገት ፍጥነት ገድበውታል ብለዋል። ፕሬዚዳንት ኢሳያስም የአፍሪካ ጉዳይ በአፍሪካውያን መፈታት አለበት የሚለውን መርህ እንደሚደግፉና ዘላቂ ልማት ያለ አስተማማኝ ሰላምና መረጋጋት እንደማይሳካ መግለጻቸውን ሚኒስትሩ ተናግረዋል። ፕሬዚዳንት ኢሳያስ አፈወርቂ በሰጡት ምላሽ የአፍሪካን ችግሮች በአፍሪካዊ መፍትሄዎች መፍታት አስፈላጊ መሆኑንም አሳስበዋል። እነዚያን የማያቋርጡ የውጭ ጣልቃ ገብነቶችን ብዙውን ጊዜም በተለያዩ ሰበቦች የሚደረጉት በአብዛኛው የሚመሩት በአፍሪካን ሰፊ የተፈጥሮ ሀብት ከዓለም አጠቃላይ 60% የሚሸፍኑ ሀብቶችን ለመበዝበዝ ባለው ፍላጎት ነው ብለዋል። ፕሬዚዳንቱ አፍሪካ ራሷን ከዚህ ብዝበዛ ማላቀቅ እንደሚገባትም አስታውቋል። ፕሬዚዳንት ኢሳያስ ከሰላምና መረጋጋት ውጪ እውነተኛ ዘላቂ ልማትና ብልጽግና ሊመጣ እንደማይችልም አስምረውበታል። የአፍሪካ ሀገራት የራሳቸውን ሀብት በመጠቀም የጋራ ፕሮግራም ላይ እንዲያተኩሩም እንዲሁም ህብረቱም አፈጻጸሙን ለማሻሻል የመዋቅር ክለሳ እንደሚያስፈልጋቸው መጥቀሳቸውን አቶ የማነ ገልጸዋል። ስለተደረገው ጉብኝት ህብረቱ ያወጣው መግለጫ የለም። ከኢትዮጵያ ከተገነጠለችበት ከ1991 ዓ.ም ጀምሮ መንግስት ቀይራ የማታውቀው ኤርትራ በሰብአዊ መብት ጥሰት ከፍተኛ ትችት የሚቀርብባት ሀገር ነች። ይሁን እንጂ ውስጣዊ ግጭቶች እምብዛም አይስተዋሉባትም።
የህንድ የልዑካን ቡድን ኢትዮ ኢስታንቡል ሆስፒታልን ጎበኙ። በጉብኝቱ ብፁዕ ወቅዱስ አቡነ ማቴዎስ ሳልሳዊ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ መልእክተኛ የልዑካን ቡድን ሜትሮፖሊታን ማር ዩሊዮስና ፋዘር ጆሲ ጃኮብ ከቡድናቸው ጋር በመሆን ጎብኝተዋል። የኢትዮ ኢስታንቡል ጠቅላላ ሆስፒታል ዋና ስራ አስፈጻሚ አቶ ብርሃን ተድላ በጉብኝቱ መርሃ ግብር ወቅት ለአርትስ ቴሌቪዥን እንደተናገሩት ከህንድ ኦርቶዶክስ ቤተ ክርስቲያን ጋር መቀራረቡ በተለይ ከፍተኛ ሕክምናዎችን በሀገር ውስጥ ለማድረግ ሆስፒታሉ ያለውን ራዕይ ለማሳካት ይረዳዋል። ሆስፒታሉ በቴክኖሎጂ በታገዙ ዘመናዊ የሕክምና መሳሪያዎችና ከፍተኛ ልምድ ባካበቱ ስፔሻሊስትና sub specialist ባለሙያዎች በመታገዝ ኢትዮጵያውያን ለሕክምና ወደ ውጭ ሀገር በመሄድ የሚያወጡትን ከፍተኛ ወጪና እንግልት ለማስቀረትና ውጭ ሀገር የሚያስኬዱ ሕክምናዎችን በሀገር ውስጥ ለመስጠት ዓላማው አድርጎ የተነሳ የሕክምና ተቋም ስለመሆኑ አብራርተዋል። በዚህም እስካሁን ድረስ ከ60 በላይ ለሆኑ የልብ ህሙማን ህጻናትና አዋቂዎች ያለ ክፍያና በእገዛ የልብ ቀዶ ሕክምና አገልግሎት መስጠቱን በጉብኝቱ ተናግረዋል። ኤልጂ ኮይካ ሆፕ ቴክኒክ እና ሙያ ስልጠና ኮሌጅ በነፃ የሚሰጠውን የ ICT ጥገና ትምህርት ከዲፕሎማ ወደ ዲግሪ ሊያሳድግ መሆኑ ተገለጸ። ድርጅቱ በኬንያ ከሚገኘው ኤልጂ ቢሮ ለተማሪዎች ማሰልጠኛ የሚውሉ 150 አዳዲስ ስክሪኖች ድጋፍ ተደርጎለታል። ተጨማሪ አለን።
ኤልጂ ኮይካ ሆፕ ቴክኒክና ሙያ ስልጠና ኮሌጅ ከፍለው የመማር አቅም ለሌላቸው ተማሪዎች በነጻ የሚሰጠውን የኤሌክትሮኒክስና የ ICT ጥገና ትምህርት ከዲፕሎማ ወደ ዲግሪ ሊያሳድግ መሆኑን አስታውቋል። ድርጅቱ በኬንያ ከሚገኘው ኤልጂ ቢሮ ለተማሪዎች ማሰልጠኛ የሚውሉ 150 screen ድጋፍ ተደርጎለታል። ኮሌጁ በየዓመቱ ከፍሎ መማር የማይችሉ 100 ተማሪዎችን በመቀበል ባለፉት 10 ዓመታት በ8 ዙር ከ600 በላይ ተማሪዎችን አስተምሮ ማስመረቁን ተገልጿል። ለተማሪዎች የኮሪያ ቋንቋ ስልጠና በመስጠት ወደ ኮሪያና ወደ ሌላ የውጭ ሀገራት የስራ ዕድል እንዲያገኙ ለማድረግ እየተሰራ መሆኑን እንዲሁም እስካሁንም ያስመረቃቸውን ተማሪዎችም በተለያዩ በውጭ በሚገኙ ሀገራትና በሀገር ውስጥ የስራ ዕድል እንዲፈጠርላቸው ማድረጉን የኮሌጁ ዲን አቶ ታሪኩ ገብረ መድህን ለአርትስ ቴሌቪዥን ተናግረዋል።
ወጣቶችን ሌሎች ሀገሮች ላይ የስራ እድል እንዲያገኙ የመፍጠር የማስቻል ስራ ነው። ስለዚህ ይሄ ሀገራችን ላይ ያለው የ unemployment rate ን ከመቀነስ አንጻር የራሳችን አስተዋጽኦ እያደረግን ነው ማለት ነው። እንግዲህ እስካሁን ድረስ አምስት ሀገሮች ላይ link ፈጥረናል። በዋናነት ዱባይ ላይ፣ ሲቀጥል ደግሞ ሳውዲ፣ ሞሪሺየስ፣ ኬንያ፣ ጅቡቲ እነዚህ ሀገራቶች ላይ የስራ እድሎችን ፈጥረናል። አሁን ደግሞ ወደሚቀጥለው ወደ ስድስተኛ መዳረሻችን ደቡብ ኮሪያ በማድረግ እየሰራን ነው የምንገኘው ማለት ነው። እንግዲህ ደቡብ ኮሪያ ላይ ትንሽ challenge ያደረገን ነገር ምንድነው? አብዛኛው ሰው የኮሪያን ቋንቋ ስለሚጠቀም የቋንቋ የ barrier ችግር አለን። ስለዚህ ያን የቋንቋ ችግር ለማስተካከል already የኮሪያ ቋንቋ የሚያስተምር አስተማሪ ቀጥረን ለወጣቶቻችን የኮሪያ ቋንቋ ትምህርት እያስተማርን ነው ማለት ነው። ስለዚህ በጣም በቅርቡ ብዛት ባለው ወጣት ወደ ኮሪያ market professional በሆነ የስራ ቅጥር ውስጥ እንገባለን ብለን እየሰራን ነው የምንገኘው ማለት ነው።
የትምህርት ዕድሉን እንዲያገኙ ከተደረጉት ውስጥ የኮሪያ ዘማች ልጆች፣ አካል ጉዳተኞችና ከፍለው መማር የማይችሉ ተማሪዎች እንደሆኑም ኮሌጁ ከሚሰጠው ነጻ የትምህርት ዕድል ባሻገር ለሰልጣኞቹ የምግብና የትራንስፖርት ወጪ የሚሸፍን ስለመሆኑም በመርሃ ግብሩ ተጠቅሷል። የኤልጂ ኮይካ ሆፕ ቴክኒክና ሙያ ስልጠና ኮሌጅ ለተማሪዎቹ በተግባር የተደገፈ ስልጠና እንደሚሰጥ እንዲሁም ለዚህም ይረዳ ዘንድ የኤሌክትሮኒክስ እቃዎች፣ ቤተ ሙከራዎች፣ ቤተ መጻሕፍት፣ ምቹ መማሪያ ክፍሎችና የስፖርት ማዘውተሪያዎች የተሟሉለት እንደሆነ ተገልጿል። ማንኛውም ሰው በግል በመምጣት ማንነታቸውን የሚገልጽ document በማስገባት የዚህ ትምህርት ዕድል ተካፋይ መሆን እንደሚችሉ አቶ ታሪኩ ይናገራሉ።
ሲቀጥል ደግሞ ምንድነው ሌሎች ከኛ ጋር መስራት የሚሰሩ NGO ወይም ደግሞ የእርዳታ ድርጅቶች አሉ። ለምሳሌ እንደነ ኮምፓሽን ያሉ ሌሎችም ወጣቶች ላይ የሚሰሩ high school ላይ የሚሰሩ የእርዳታ ድርጅቶች አሉ። እነዛ የእርዳታ ድርጅቶች የወጣቶችን የ high school ታሪክ ስለሚያውቁ እነሱ እንደዚሁ እኛ ጋር ይዘውልን ይመጣሉ። ስለዚህ የሚያመጧቸውን ወጣቶች ደግሞ እኛ የራሳችን የሆነ internal filtering mechanism አለን። ያን filter ካደረግን በኋላ ይህንን አገልግሎት እንዲያገኙ እናደርጋለን ማለት ነው።
ሲቀጥልም ከነዚህ ተቋማቶች ብቻ ሳይሆን በግልም መምጣት ይችላሉ። በነገራችን ላይ በግላቸውም መጥተው apply ማድረግ ይችላሉ። እነሱ ማንነታቸውን የሚገልጽ ማስረጃ ይዞ መምጣት ብቻ ነው የሚጠበቅባቸው። እኛ ያንን verify የማድረግ፣ ያንን document የማመሳከር ስራ እኛ እንሰራለን ማለት ነው።
መንግስት ኮሌጁ የሚሰጣቸው ስልጠናዎች ተጠናክረው እንዲቀጥሉ በተለይም ለተግባር ትምህርት የሚያገለግሉ ቁሳቁሶች ከታክስ ክፍያ ውጭ እንዲገቡ የማድረግና የግንባታ ቦታዎችን በነፃ የመስጠት ድጋፎችን እያደረገ መሆኑ ተገልጿል። የኮሌጁን ዓላማ እውን ለማድረግ ከስራና ክህሎት ሚኒስቴርና ከትምህርት ጥራትና ቁጥጥር ባለስልጣን ጋር በቅንጅት እየተሰራ ስለመሆኑም ተጠቅሷል።
ክቡራን ተመልካቾች፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው Art Special ልዩ የመዝናኛ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በተባባሪያችን ናትናኤል ደበና ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ Arts Special ነው። ዋና ዋና ጉዳዮች፦ ጃፓናውያን በአማርኛ ያዜሙበት የሙዚቃ አልበም ለአድማጮች ቀረበ። ተወዳጁ ሰዓሊ መዝገቡ ተሰማ ሐሳቡን የሚያጋራበት ልዩ መድረክ ነገ ይካሄዳል። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የሴቶች የቁርአን ውድድር ሊካሄድ ነው። ድምፃዊ አለማየሁ ሄርጶ ከበርካታ ዓመታት በኋላ ወደ ሙዚቃ መመለሱን ይፋ ያደረገበት የሙዚቃ ስራውን በዚህ ሳምንት ለአድማጮች አደረሰ። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ጃፓናውያን በአማርኛ ያዜሙበት የሙዚቃ አልበም ለአድማጮች ቀርበዋል። የኢትዮ ጃፓን Sound Exchange ፕሮጀክት አካል የሆነው ይህ አልበም ባሳለፍነው እሁድ ጥር 18 ቀን 2017 ዓ.ም በመሶብ የሙዚቃ ማዕከል ውስጥ በይፋ ተመርቋል።
Yenden hageri goro garageri yeme muchanupe apano jageri heru kamanu kashi tukanushim napaso sono bijagen soyamushim kaero kanaru kashimu tukamushim napaso sono bijagen soyamushim.
የሙዚቃ አልበሙ ላይ የመሶብ ባህላዊ ባንድ እና የጃፓኑ ኮትራኒ ባንድ ተሳትፈዋል። ስለ አልበሙ የመሶብ ባንድ መስራችና የዋሽንት ተጫዋቹን ጣሶ ወንድምን ጠይቀናል።
አጠቃላይ 11 track አለው። አንዳንድ የተለመዱ አይነት ዘፈኖችም አድርገናል፣ ተጫውተናል። አንዳንዶቹ ደግሞ ለምሳሌ ጃፓን ዘፋኙ የጃፓን ይሆንና በእኛ መሳሪያ ብቻ እንደዚህ እንደዚህ ነገር አለው እና የጃፓን ዘፋኝ በባህላዊ መሳሪያ በእኛ ሌላ ምንም የሌለውና ጥሩ experience ነው። በዚህ መሰረት ነው የተሰራው። ከዛ ደግሞ instrument የእነሱ instrument እና የእኛ instrument አንዳንድ በማድረግ ለምሳሌ ልክ ማሲንቆ ሲያልቅ የእነሱ መሳሪያ ይጀምራል። እንደዚህ እንደ ውድድር እንደ ምንድን ነው እንደ ማወዳደርም አይነት ስሜት አለው።
እንዲህ አይነት በጥምረት የሚሰሩ የሙዚቃ ስራዎች ባህልን ለዓለም በማስተዋወቅ በኩልም ትልቅ አበርክቶ አላቸው ተብሏል።
ሙዚቃ ደግሞ የዓለም ቋንቋ ነው በሚለው collaborate አረግን ማለት ነው። ስናደርግ የእነሱ ባህል መሳሪያ እና የኛ ባህል መሳሪያ ነው collaborate ያደረግነው ማለት ነው። ስለዚህ ለእኛ experience ነው። የሰው ሀገር ሙዚቃ ለመስራት ለአንድ ሙዚቀኛ ለመስራት በምታደርገው ጥረት መጣጣር ልምድ ታገኛለህ፣ በዛውም ሀገርህን ታስተዋውቃለህ።
ጁኮ ያማሞቶ ከብዙ ኢትዮጵያ ሙዚቀኞች ጋር ትሰራለች። በሀገሯ በጃፓንም የኢትዮጵያ ሙዚቃ ለማስተዋወቅ በርካታ ስራዎችን ሰርታለች፣ እየሰራችም ትገኛለች። ስለ ጃፓንና የኢትዮጵያ የሙዚቃ ትስስር ጠይቀናት ተከታዩን ብላናለች።
Ethiopia and Japan, over 10,000 kilometers.
በኢትዮጵያና በጃፓን ሀገራት መካከል በብዙ ኪሎ ሜትሮች ርቀት አለ። ነገር ግን የሙዚቃ ጣዕማችን በጣም ተቀራራቢ ነው። ይህን በጣም አስደናቂ ነው። ይህንን አስደናቂ ነገር ደግሞ ጃፓናውያን ወይንም ኢትዮጵያውያን ብቻ አይደለም ማወቅ ያለባቸው፣ ዓለም በአጠቃላይ ማወቅ አለበት።
በነገራችን ጆኮ ያማሞቶ አማርኛም ትሞካክራለች። የአማርኛ ስሟ ደግሞ አደይ አበባ እንደሆነም ነግራናለች።
ትንሽ ብቻ ትንሽ ትንሽ ይችላለሁ። አመሰግናለሁ ብቻ። አመሰግናለሁ። And greeting is okay. ሰላም ነው፣ ሰላም ነስ አዳዳዳ እንደ ነስ so አዳ።
አልበሙ በዚህ ሳምንት በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች ላይ ይለቀቃልም ተብሏል። ሰዓሊና መምህር መዝገቡ ተሰማ ሀሳቡን የሚያጋራበት ልዩ መድረክ ተዘጋጀ። አለ የሥነ ጥበብና ዲዛይን ትምህርት ቤት ከኢትዮጵያ ሴት ሰዓሊያንና ቀራጺያን ማህበር ጋር በመተባበር ያዘጋጁት የስዕል ሀሳቦች የሚንሸራሸሩበት ልዩ መድረክ ነገ ይካሄዳል።
አካል፣ መልክ፣ ትምህርትና ስነ ጥበብ የተሰኙ ርዕስ በተሰጠው በዚህ ዝግጅት ላይም አንጋፋው ሰዓሊ መስገቡ ተሰማ ሀሳቡን ያጋራል ተብሏል። ዝግጅቱም ነገ ቅዳሜ ጥር 24 ቀን 2017 ዓ.ም ከረፋዱ 4 ሰዓት ጀምሮ በአለ የስነ ጥበብና ዲዛይን ትምህርት ቤት ውስጥ ይካሄዳል። ሰዓሊ መስገቡ ተሰማ በኢትዮጵያ ስነ ጥበብ ዘርፍ የራሱን ጉልህ ሚና እየተወጣ የሚገኝ አንጋፋ ሰዓሊ ነው። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የሴቶች የቁርአን ውድድር ሊካሄድ ነው። ከነገ በስቲያ እሁድ ጥር 25 ቀን 2017 ዓ.ም በአዲስ አበባ ስቴዲየም የወንዶችም የሴቶችም የቁርአን ውድድር ይካሄዳል ተብሏል። ውድድሩ የተዘጋጀው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት በዚያድ አብን ሳቢት የቁርአን ማህበር ነው። ውድድሩ ሴት የቁርአን አንባቢዎችን በማሳተፉ በአፍሪካ ሁለተኛው፣ በኢትዮጵያ ደግሞ የመጀመሪያው እንደሆነ ተነግሯል። ከ60 በላይ ሀገራት የተውጣጡ ታዳጊዎች፣ ሴቶች፣ ወጣት ተወዳዳሪዎች እንዲሁም የልዑካን ቡድን አባላት በውድድሩ እንደሚሳተፉም ተጠቁመዋል። ውድድሩ የኢትዮጵያን መልካም ገጽታ ለሌሎች ሀገራት ለማስተዋወቅ ከፍተኛ ሚና ይኖረዋልም ተብሏል። ዳኝነቱን ሼህ መሐመድ ሐሰን ቦሳ ዓለም አቀፍ የቁርአን ውድድር ዳኛ እንደሚመሩትም ተነግሯል። የደራሲ ሌሊሳ ግርማ አዲስ መጽሐፍ ለንባብ ሊበቃ ነው። ደራሲ ሌሊሳ ግርማ በታችም በምድር የተሰኘ ርዕስ የተሰጠውን አዲስ መጽሐፉን በቅርቡ ለአንባቢያን እንደሚያቀርብ በማህበራዊ ትስስር ገጹ አስታውቋል። የደራሲው ቀደምት ስራ የሆነው ይመስላል ዘላለም መጽሐፍም በድጋሚ ታትሞ ለንባብ እንደሚበቃም ደራሲው አስታውቋል። ድምፃዊ አለማየሁ ሄርጶ ከበርካታ ዓመታት በኋላ ወደ ሙዚቃ መመለሱን ይፋ ያደረገበት የሙዚቃ ስራውን በዚህ ሳምንት ለአድማጮች አድርሷል። ሁለቱ ነጠላ ሙዚቃዎች የኢትዮጵያ እናቶችና ደስ ይላል የሚል ርዕስ ተሰጥቷቸዋል። ለዓመታት በኖርዌይ በስደት አስቸጋሪ ጊዜን ሲመራ ቆይቶ በቅርቡ ወደ ሀገር ቤት የተመለሰው ድምፃዊ አለማየሁ ሄርጶ በሁለት አዳዲስ የሙዚቃ ስራዎቹ ለኢትዮጵያ ሕዝብ ምስጋናውን አቅርበዋል። በአንደኛው ሙዚቃውም ዛሬም እበረታለሁ፣ የወገኔን የሀገሬን ሰው ፍቅር አግኝቻለሁ፣ እንኳን ይህን አየው በሕይወት እያለው ተመስገን ነው እንጂ ሌላ ምን እላለሁ ብሏል። በሁለቱ ሙዚቃዎች ላይ በግጥም ዜማና በቅንብሩ በኩል ደግሞ አብዱ ኪያር፣ ዩቤኤል ብርሃኑና አዲስ ፍቃዱ ተሳትፈዋል። ድምፃዊ አለማየሁ ከኢባንጋዲ አልበም በኋላ የኢባንጋዲ ኮሌክሽንን ጨምሮ ሁለት ነጠላ ሙዚቃዎችን ሰርቷል። ከመስኮቶች በስተጀርባ የስዕል አውደ ርዕይ ለእይታ ሊበቃ ነው። የሰዓሊ መውደድ ዳኛቸው የስዕል ስራዎች የሚቀርቡበት ከመስኮቶች በስተጀርባ የስዕል አውደ ርዕይ ረቡዕ ጥር 28 ቀን 2017 ዓ.ም ጀምሮ ሀያት ሬጀንሲ ውስጥ በሚገኘው ፈንድቃ የባህል ማዕከል ውስጥ ለእይታ ይበቃል። ይህ የስዕል አውደ ርዕይ እስከ የካቲት 12 ቀን 2017 ዓ.ም ድረስም ይቆያል ተብሏል። ክቡራትና ክቡራን ተመልካቾቻችን የዛሬው የአርትስ ስፔሻል የኩነትና ኪነት መረጃዎች ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።